የመገናኛውን ድንኳን በተመለከተ ከአደባባዩ ጀምረን ማጥናት ጀምረናል። ባለፈው ሳምንት የመገናኛው ድንኳን አደባባይ በተለይ ለእግዚአብሔር አገልግሎት የሚውለውን ያንን የመቅደሱን ስፍራ ከሌላው ሰፈር የሚለይ የተቀደሰ ስፍራ የሚያደርግ መሆኑን ነው ያየነው። እና የአደባባዩን ቅጥር ስንመለከት ትኩረት ያደረግነው ነጩን መጋረጃ ነው። ማለት የበፍታውን መጋረጃ 100 ክንድ በ50 ክንድ የሆነውን ማለት ነው። አሁን ዛሬ የምናተኩረው የአደባባዩን ምሰሶ በተመለከተ ደግሞ እንጀምራለን። እንዲሁም ቀጥሎ የአደባባዩን ደጅ የምናይበት ፕሮግራም ይሆናል ማለት ነው። ስለ አደባባዩ ምሰሶ አሰራር ቃሉ የሚነግረን እንመለከታለን። እንግዲህ በዚህ በስዕሉ ላይ እንደምታዩት የአደባባዩ ምሰሶ ይሄንን ነው የሚመስለው። ዙሪያውን ይሄንን ጥሩውን የበፍታ መጋረጃ ማለት ንጹሕ የሆነውን ነጭ ጨርቅ ለቅጥርነት ለአጥርነት ያገለገለውን ነጩን ጨርቅ ወይም መጋረጃ የተሸከመ ነው። ይሄ የመገናኛው ድንኳን ምሰሶ ማለት ነው። ዙሪያውን የአደባባዩ ምሰሶ እና ቁጥራቸው በአጠቃላይ 60 ምሰሶዎች ናቸው ዙሪያውን ያሉት። በአደባባዩ ቅጥር ላይ የሚተከሉት ምሰሶች 60 ምሰሶዎች ናቸው። በደቡብ በኩል 20 ምሰሶች አሉ። በሰሜንም በኩል በተቃራኒው 20 ምሰሶዎች አሉ። በምዕራብ ስንሄድ ግን የምናገኘው 10 ምሰሶዎች ነው። በፊት ለፊቱ ደግሞ የአደባባዩ ደጅ ባለበት በኩል ያሉት ምሰሶዎች 10 ናቸው። ስለዚህ በአጠቃላይ እነዚህ ምሰሶዎች 60 ምሰሶዎች ናቸው እና እርስ በርሳቸው እንዴት ነው የሚገናኙት የሚለውን ነገር ስንመለከት በዘንጎች ነው። የብር ዘንጎች ያገናኟቸዋል። ከአንዱ ምሰሶ ወደ ሌላው ምሰሶ የበፍታውን መጋረጃ ለማንጠልጠል የሚያገለግሉ የብር ዘንጎች አሉ። ርቀቱ በአንዱ ምሰሶና በሌላው ምሰሶ መካከል ያለው ርቀት 5 ክንድ ነው የሚሆነው። ምክንያቱም ይሄንን ማወቅ ትችላላችሁ። ለምሳሌ በደቡብ በኩል ያለውን ርቀት ስትመለከቱ 100 ክንድ ነው። እንግዲህ 100 ክንድ 20 ምሰሶዎች አሉ እና 100ውን ለ20 ብታካፍሉት 5 ይሆናል። ስለዚህ በየአምስት ክንድ ርቀት ማለትም በ2 ከ50 ሜትር በ2 ሜትር ከ50 ሳንቲሜትር ርቀት የሚተከሉ ናቸው እነዚህ ምሰሶዎች ማለት ነው። ይሄ የአደባባዩ ምሰሶ የሚሰራው በምንድን ነው ብለን በመጀመሪያ እንመልከት። እንግዲህ ምንም እንኳን ውስጡ ከምን እንደሚሰራ የተገለጸ ነገር ባይኖርም በናስ የሚለበጥ መሆኑ ተነግሮናል። ነገር ግን የመገናኛው ድንኳን ዕቃዎች የሚለበጡ ዕቃዎች በሙሉ በናስም በብርም በወርቅም የሚለበጡ ሁሉም የመቅደስ ዕቃዎች የሚሰሩት ከግራር እንጨት እንደሆነ በብዙ ስፍራዎች ላይ ተነግሮናል። ስለዚህ ይህ የአደባባዩ ምሰሶ በናስ የሚለበጥ መሆኑ በግልጽ ተነግሮናል፣ ከናስ እንደሚሰራ። ኦሪት ዘጸአት ምዕራፍ 27 ቁጥር 10 ላይ ነው የሚገኘው። እንደዚህ ይላል፣ ከናስ የተሰሩ 20 ምሰሶዎችና 20 እግሮች ይኑሩት ወይም ይሁኑለት ይላል። ስለዚህ ስንመለከተው ከናስ የተሰራ ነው እና ይሄ ምን ማለት ነው? በውስጡ የግራር እንጨት ይኖረውና በናስ የሚለበጥ እግሮቹም የናስ ይሁኑ ነው የሚለን። ስለዚህ በናስ እንግዲህ ደልደል አድርገው ለማቆም በሚችል አኳኋን በዚህ በምስሉ ላይ እንደምትመለከቱት ከስሩ እግር ይሰራለታል። ይሄም እግር ከናስ የተሰራ እግር ነው።
ስለዚህ ስለ ምሰሶ ስንመለከት በናስ የተሰራ መሆኑን በግልጽ ተነግሮናል ማለት ነው። በዚህ ምሰሶ ላይ በግራና በቀኝ እንደምታዩት ኩላቦች ይኖራሉ። እነዚህ ሁኮች ማለት ነው። የገመድ መወጠሪያ ናቸው። እነዚህ አንዱ ወደ ውስጥ ወደ መገናኛው ድንኳን በኩል ማለት ነው፣ ወደ ግቢው በአንድ ገመድ ይወጠራል። ከዛ ካስማ አለ፣ መሬት ላይ በካስማ ወይም በችካል ይቸከላል ማለት ነው። በውጭ በኩልም ደግሞ ሌላ ኩላብ አለ። በዚህ ኩላብ ላይ በገመድ ታስሮ ሌላ ቦታ ደግሞ በችካል በጫፉ ላይ ደግሞ ችካል ተደርጎ ወይም ካስማ ተደርጎ እሱ መሬት ላይ ይተከላል ማለት ነው። እና ካስማዎቹም ከናስ ነው የሚሰሩት፣ ኩላቦቹ ግን የብር ናቸው። ሌላው ደግሞ በዚህ የምትመለከቱት ነገር ምንድን ነው? ጉልላት ነው። ከላይ የምታዩት እንደ ጉልላት ሆኖ የተሰራውን ነገር ተመልከቱ። እርሱ ደግሞ ከብር መሆኑ ተነግሮናል። ዘጸአት 38 የምናገኘውን ቃል እናነባለን። ሁሉንም ጠቅለል አድርጎ ይነግረናል። ከቁጥር 17 ጀምሮ የምሰሶቹም እግሮች የናስ የምሰሶቹ ኩላቦችና ዘንጎች የብር ነበሩ ይለንና የምሰሶቹ ጉልላቶችም በብር ተለብጠው ነበር ይለናል። ስለዚህ ተለብጠው ነበር የሚለው አገላለጽ በውስጡ እንጨት እንዳለ የሚያመለክት ነው። ያም እንጨት የግራር እንጨት ነው፣ ሌላ ምንም ሊሆን አይችልም። በአደባባዩ ላሉ ምሰሶዎች ሁሉ የብር ዘንጎች ነበሯቸው እያለ ይናገራል። እና ይሄ ኦሪት ዘጸአት ምዕራፍ 38 ቁጥር 17 ላይ የምታገኙት ነው። አደባባዩ ላይ ያለው ምሰሶ ያሉትን ነገሮች በግልጽ ያስቀምጣል። እግር አለው፣ ጉልላት አለው፣ ኩላቦች አሉት፣ ዘንጎች አሉት። ይሄ ከምሰሶ ጋር የተያያዙ ናቸው። እግሩ ከናስ ይሰራል። ራሱ ምሰሶ በናስ ይለበጣል። ጉልላቱ በብር ይለበጣል። ዘንጉም እንደዚሁ በብር የተለበጠ የብር ዘንግ ነው የሚሆነው ማለት ነው። እንደዚህ አይነት አሰራር ነው በቃሉ የታዘዘው። ታዲያ ይሄ ምንድን ነው ዋነኛ አገልግሎቱ ያልን እንደሆነ ያው የጥሩውን በፍታ መሸከም ነው። የተፈተለውን ጥሩ በፍታ ይህን ነጩን ቅጥር መሸከም ነው በዋናነት። እና ምሰሶው ራሱ እንዳይወድቅ ወይም ቀጥ ብሎ እንዲቆም አንደኛ እግር አለው፣ ሁለተኛ ደግሞ በካስማ ተወጥሯል በግራና በቀኝ። የኩላቦቹ አገልግሎት እንደዛ ነው። የጉልላቱ አገልግሎት ደግሞ ከየትኛውም አይነት ጉዳት ምሰሶውን መጠበቅ ነው። ምንም አይነት ነገር እንዳያገኘው ከስር የናስ መሰረት አለው፣ ከላይ ደግሞ የብር ጉልላት አለውና መከለል ነው። የምሰሶውን መከለል ነው ከየትኛውም ጉዳት። ስለዚህ በአጠቃላይ ስንመለከት ምሰሶ የሚያመለክተን ነገር ምንድን ነው የሚለውን ነገር እንድናስብ ያደርገናል። እንግዲህ ይሄ በአዲስ ኪዳን ያለውን ምሳሌነት መመልከት እንችላለን። ምሰሶ በአዲስ ኪዳን በተለይ በቤተ ክርስቲያን ውስጥ ያሉ ዋነኛ አገልጋዮችን የሚመለከት ሆኖ ቀርቦልናል። ወደፊትም ስለ ምሰሶዎች በተደጋጋሚ የምንማር ይሆናል። ግን ክርስቶስን የሚያመለክት መሆኑ እንደተጠበቀ ሆኖ ማለት ነው። ጌታችን ኢየሱስ ክርስቶስ የሁሉም ነገር ምሰሶ ነው። እሱን የሚመለከት ትምህርት፣ እሱን የሚመለከት እውነት ነው ቤተ ክርስቲያንን የሚያቆማት። ልብ በሉ። በአጠቃላይ አሁን ይሄ የቤተ ክርስቲያንን ክልል የሚወስነው የተቀደሰውን ስፍራ የሚወስነው የበፍታ ልብስ የተወጠረበት ይህ ምሰሶ የክርስቶስን እውነት የሚመለከት ማንኛውም በልባችን ውስጥ የተያዘ ነገር እንደሆነ በቅድሚያ ማሰብ እንችላለን። ነገር ግን ያንን እውነት ተቀብለው ደግሞ ጌታን ኢየሱስ ክርስቶስን ልክ እንደዚህ እንደ በፍታው የተሸከሙ አገልጋዮች በምሰሶ ተመስለዋል። የገላትያ መልእክት ምዕራፍ 2 ከቁጥር 9 ላይ ደግሞ የተሰጠኝን ጸጋ አውቀው ይልና አዕማድ መስለው የሚታዩት ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን፣ ድሆችን ብቻ እናስብ ዘንድ ለመኑን ይላል። ስለዚህ እዚህ ስፍራ ላይ ሦስቱ ሐዋርያት ያዕቆብ፣ ኬፋና ዮሐንስ አዕማድ መስለው የሚታዩ የሚል ቃል ተነግሮላቸዋል። አሁን እነሱ ብቻ ናቸው ብለን አንደመድምም። የወንጌል ሰራተኞች በዘመናት ሁሉ እንደ ምሰሶ ሊታዩ ይችላሉ። አዕማድ ማለት ምሰሶዎች ማለት ነው። ስለዚህ ምሰሶዎቹ የክርስቶስን ኢየሱስን ማንነት የተሸከሙ አገልጋዮች አድርገን ልንወስዳቸው እንችላለን። በእነሱ በኩል ደግሞ መላውን የቤተ ክርስቲያን ቅዱሳንንም እንዲሁ ማሰብ እንችላለን። አስቡ፣ መልእክት ነውና የምንወስደው። ከላይ በኩል የብር ጉልላት ስንመለከት ወዲያው የሚያስታውሰን የመዳን ቁር ሆኖ ይታያል። ምክንያቱም ቤዛ በብር ይመሰላል። የቤዛነት ስራ ጌታችን ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደሙ፣ በንጹሕና ክቡር በሆነው ደሙ እኛን ገዝቶናል፣ ዋጅቶናል፣ የራሱ አድርጎናል። በዚህ ዘላለማዊ ዋስትና ሰጥቶናል። ዘላለማዊ የመዳን ዋስትና አለን። ስለዚህ የብር ጉልላት የሚያመለክተው ይሄ ነው። እነዚህ እንደ ምሰሶ የተተከሉ በአጠቃላይ የብር ጉልላት የደፉ እና ነጩን በፍታ የተሸከሙ እነዚህ ሁሉ ምሰሶዎች የዳኑትን፣ የተዋጁትን፣ በቀራንዮ ሥራ ለጌታ የተለዩትን ሁሉንም ቅዱሳን የሚወክሉ ሆነው እንመለከታቸዋለን ማለት ነው። የሚጀምረው አዕማድ በሆኑ አገልጋዮች ይሁን እንጂ ሕይወቱ ግን የሁሉም ቅዱሳን ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። በመቀጠል የአደባባዩን ደጅ እንመለከታለን። የአደባባዩ ደጅ እንግዲህ እንደምታዩት በጣም ከለርፉል ነው። በዚህ ስዕል ላይ እንደምታዩት ብዙ ህብረ ቀለም ያለው ነው እና መጀመሪያ እንደ የትኛውም የቅጥሩ ክፍል ያው መደቡ ነጩ መጋረጃ ነው፣ ማለትም ጥሩ በፍታ ነው። በዚህ በፍታ ላይ ግን የተጠለፉ ወይም በጥልፍ አሰራር የተሰሩ የተለያዩ ቀለማት አሉ። በተለያዩ ቀለማት ባላቸው ክሮች የተጠለፈ የሚያምር ውበት ያለው ጥልፍ ትመለከታላችሁ። እሱን በዚህ በደጁ ላይ እንመለከታለን እና ያንን ከማየታችን በፊት ልኬቱን እስኪ እንመልከት። በመጀመሪያ ከአንደኛው ጎን እስከ ደጃፉ ድረስ 15 ክንድ ይለካል። ከአንደኛው ጎን ደግሞ እስከ ደጃፉ ድረስ እንዲሁ በተቃራኒው 15 ክንድ ይለካል። በሶስት ምሰሶች የሚቆም ማለት ነው። ይሄ በፍታው ብቻ ነው የሚንጠለጠልበት። መካከሉ ላይ ግን የደጃፉ ቦታ የሚቀረውን ክፍል ይይዛል ማለት ነው። እንግዲህ 15 15 በግራና በቀኝ ከሆነ የሚተርፈው ቦታ 20 ይሆናል ማለት ነው። ምክንያቱም 50 ክንድ ነው። 50ውን ክንድ 15 15 30ውን ስቀንሱለት 20 ክንድ ይተርፋል። ስለዚህ የአደባባዩ ደጃፍ የውጭው በር ማለት ነው የሚኖረው እርዝመት 20 ክንድ ወይም 10 ሜትር እንደማለት ነው። ነገር ግን ቅድም እንደጀመርኩት ይሄ የአደባባዩ ደጃፍ የተሰራው ከምንድን ነው የሚለውን ነገር እስኪ በቅድሚያ እንመልከት። ንባቡን እንየው። ኦሪት ዘጸአት ምዕራፍ 38 ከቁጥር 18 ጀምሮ እንደዚህ ይላል። የአደባባዩም ደጅ መጋረጃ ከሰማያዊ ከሐምራዊም ከቀይም ግምጃ ከጥሩም በፍታ በጥልፍ አሰራር የተሰራ ነበረ። ርዝመቱም 20 ክንድ ነበረ። ቁመቱም እንደ አደባባዩ መጋረጃዎች 5 ክንድ ነበረ። ምንድነው አሁን የተሰራው? በሌሎች 3 ቀለማት ባላቸው በጥልፍ አሰራር በተሰሩ በእነዚህ ሐምራዊ፣ ሰማያዊ በተባሉ ግምጃዎች ነው። ሐምራዊ፣ ሰማያዊና ቀይ ግምጃ ተብሎ ተጠርቷል። ያው ክሮች ናቸው። እነዚህ የተለያየ ቀለማት ያላቸው ክሮች በበፍታው ጨርቅ ላይ ይጠለፋሉ ማለት ነው። ስለዚህ በዚህ በስዕሉ ላይ እንደምንመለከተው አይነት የተለያየ ህብረ ቀለማት እንዲኖረውና መስህብነት እንዲኖረው ይደረጋል። እጅግ ውብ ሆኖ በዚያ የሚያልፈውን ማንኛውንም ሰው የሚማርክ ነው። ምንድን ነው ብሎ እንዲጠይቅ የሚያደርገው ነው። ዛሬም ወደ እግዚአብሔር ቤት የሚጋብዘን፣ የነፍሳችንን ትኩረት የሚስብ፣ በእነዚህ በተለያዩ ህብረ ቀለማት የተገለጸ ማንነት ያለው፣ በዚህ የአደባባይ ደጅ ምሳሌነት የሚታወቅ አንድ ማንነት አለ። እርሱም ጌታችን ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ይሄ በጣም ደስ የሚል ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ የተናገረውን ቃል እናስታውሳለን። እኔ የበጎች በር ነኝ ብሏል። እንግዲህ በበሩ የሚገባ ይልና ይድናል ይላል። በውጪ ጥፋት አለ፣ በውጪ ፍርድ አለ፣ በውጪ እድፈት፣ እርኩሰት፣ ቆሻሻ ነገር ሞልቷል። አሁን ያንን በመሸሽ በዓለም ካለው ጥፋት አምልጦ ለመዳን ደግሞም ወደ ተቀደሰው ክልል ውስጥ ለመግባት በመጀመሪያ በዚህ ደጃፍ በኩል መምጣት ያስፈልጋል እና እዚህ ላይ እንደምንመለከተው ይሄ ደጃፍ የተለያዩ ህብረ ቀለማት አሉት እና እነዚህ ህብረ ቀለማት ምንድን ነው የሚያመለክቱት የሚለውን ነገር እስኪ በተወሰነ ደረጃ እንመልከት። በአራቱ ወንጌላት ውስጥ የተገለጠውን የክርስቶስ ኢየሱስን ማንነት የሚያመለክቱ ቀለማት ናቸው እነዚህ አራቱ ቀለማት። መጀመሪያ ሰማያዊውን ቀለም እንመለከታለን። ይሄ ሰማያዊ ቀለም ሰማይን የሚወክል ነው። ሁልጊዜም ወዲያውኑ መረዳት የሚቻል ነገር ነው። ቀና ብለን የሰማይን color ብንመለከት ሰማያዊ ነው እና ስያሜው ራሱ ከዛ የመጣ ይመስላል። እና በዮሐንስ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ ከሰማይ የመጣ መሆኑ በተደጋጋሚ ተነግሮናል። ስለዚህ ሰማያዊው ቀለም ከሰማይ የመጣውን ኢየሱስን የሚያመለክት ነው። በዮሐንስ ወንጌል የተገለጸውን ዮሐንስ ወንጌል ምዕራፍ 3 ቁጥር 12 ላይ ምንድን ነው የሚለው? በተለይ ቁጥር 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይለናል። እንዲሁም ዮሐንስ ወንጌል ምዕራፍ 6 ቁጥር 41 ላይ ስትመለከቱ ከሰማይ የወረደ የሕይወት እንጀራ እኔ ነኝ በማለት ይናገራል። ምዕራፍ 8 እዛው ዮሐንስ ወንጌል ቁጥር 23 ላይ ስትመለከቱ እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ ይላል። እኔ ከላይ ነኝ፣ እናንተ ከታች ናችሁ። ስለዚህ የዮሐንስ ወንጌል ከሰማይ ወደ ምድር ተልኮ የመጣውን ኢየሱስን የሚያመለክት ነው። መነሻው ሰማያዊ የሆነውን ማለት ነው። በየስፍራው ይናገራል። በተለይ በአብ ተልኮ እንደመጣ የሚናገር ነው። ከአብ ወጥቼ መጥቻለሁ ነው የሚለው። ስለዚህ ከመለኮታዊ ክልል ከሰማያዊ ስፍራ በስጋ ወደ ምድር የመጣ ሰማያዊ ማንነት ያለው ሰው መሆኑን የሚናገር። ሁለተኛው ደግሞ ቀለም የምንመለከተው ሐምራዊ ነው። እንግዲህ ሐምራዊውን ግምጃ በምንመለከትበት ጊዜ ንጉሳዊ ልብሶችን ለመስራት የሚያገለግል ነው። በጥንት ዘመን ነገስታት ሹመትን በሚቀበሉበት ጊዜ እንዲሁም በየጊዜው በዓለ ሲመታቸውን በሚያከብሩበት ጊዜ የሚለብሱት ልብስ ነው። በቤተ መንግስት የሚታወቅ የክብር ልብስ ነው። ስለዚህ ምንድን ነው የሚያመለክተን? ንጉሥ ሆኖ የተወለደውን እና የእስራኤል መሲህ የሆነውን በሚመጣው ዓለም የሚገዛውን ጌታ ኢየሱስ ክርስቶስን የሚያመለክት ነው። በሌላ አባባል የኢየሱስ ክርስቶስን ንጉስነት የሚያመለክት ነው። ይሄም በማቴዎስ ወንጌል ውስጥ የተገለጠው ክርስቶስ ነው። በምዕራፍ 2 ቁጥር 2 ላይ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጥተው እንደሰገዱለት ይነግረናል። እንደዚሁም በመላው ወንጌሉ ውስጥ ስትመለከቱ የዳዊት ልጅ እያለ ይገልጸዋል። ገና ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ ነው የሚጀምረው የማቴዎስ ወንጌል። በየስፍራው የዳዊት ልጅ እየተባለ መገለጹን ያቀርብልናል ማለት ነው። ሶስተኛው ቀለም ደግሞ ቀይ ቀለም ነው። ስካርሌት የሚባለው ነው። ይሄ የደም ቀለም ነው እና በጣም የሚገርም ነው። ምንድን ነው የሚያመለክተን ያልን እንደሆነ ይሄ የክርስቶስ ኢየሱስን አገልጋይነት የሚያመለክት ነው። ቀለሙ የሚሰራው ከትሎች ነው። የሐር ልብስ ብዙ ጊዜ እንደሚሰራው ማለት ነው እና ትላትሎች አሉ። ከነሱ የሚሰራ ክር ነው ይሄ እና ቀይ ክር ነው። በሱ ተጠልፎ የሚሰራ ልብስ ነው ይሄ ግምጃ። ምን ማለት ነው? በጣም ደካማ የሆኑ ነገሮች ናቸው እነዚህ ነገሮች። ነገር ግን የሚገርም ውበት ያለው ግምጃ ይወጣል ከዛ ውስጥ ለዚህ ልብስ የሚሆን። እንደውም በዘመናችን ጭራሽ ትልልቅ ስራ ቢዝነስ ሁሉ እስኪሆን ደርሷል። የምናውቀው ነገር ነው እና ደካማ ቢመስልም ግን ውብ የሆነ ነገር ያመጣል። ይህም ጭምር በቤተ መንግስት ልብስ እስከሚሆን ድረስ የደረሰ ቀለም ነው እና ብዙ ጊዜ ክሪምሰን ተብሎም የሚጠራው ይሄው እንደሆነ ይነገራል። እና ከትሎች የሚሰራ ነው። ሰዎች በኢዮብ መጽሐፍ ላይ ተገልጿል። ሰው እንደ ትል ነው የተወሰደው፣ ደካማ መሆኑን ለማሳየት ነው። እና ጌታ ኢየሱስ ክርስቶስም ቢሆን እርሱ የእኛን ባህሪ ይዟል፣ ደካማ ባህሪን ይዟል እና የባሪያን መልክ ይዟል። ሌሎች ሰዎች የሚመሩት የሚያዙት እንደማለት ነው። እሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዟል፣ መከራን ተቀብሏል። እንግዲህ ይሄ ቀዩ ቀለም የሚያሳየን መከራን ነው። በቀራንዮ መስቀል ላይ ደሙን አፍስሷል። የባሪያን መልክ ይዟል። ለሞት ያውም የመስቀል ሞት እንኳን ታዟል። ከዚያ በኋላ ደግሞ በእግዚአብሔር ዙፋን ቀኝ በክብር ተቀምጧል። ይህን ታሪክ ነው የሚያሳየን ይሄ ቀለም። በአንድ በኩል ከትል በመሰራቱ ደካማ የሆነ ነገርን የባሪያን መልክን የሚያቀርብልን ሲሆን የቤተ መንግስት ልብስ ለመሆን መብቃቱ ደግሞ ክብርን ያሳያል። ስለዚህ በማርቆስ ወንጌል ጌታችን ኢየሱስ ክርስቶስ እንደ አገልጋይ ቀርቦልናል። በማርቆስ ወንጌል ውስጥ በምዕራፍ 10 ቁጥር 45 ላይ ስንመለከት ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ፣ አያችሁት? ያ አገልጋይ መጨረሻ ላይ ነፍሱን ለብዙዎች ቤዛ ይሰጣል። ምን ማለት ነው? ይሞታል፣ ለሞትም ይታዘዛል። ለሌላ ነገር ብቻ አይደለም፣ ለአገልግሎት ብቻ አይደለም። በመጨረሻ ግን መከራውን ከተቀበለ በኋላ ደግሞ ክብር ይጠብቀዋል። በማርቆስ ወንጌል መጨረሻ ላይ በእግዚአብሔር ቀኝ መቀመጡ በግልጽ ተነግሮናል። ክብር ለጌታ ይሁን። የመጨረሻው ጥሩ በፍታ ነው። ይሄንን በአደባባዩ ቅጥር ላይ በስፋት ስለተመለከትነው ብዙ አንሄድበትም። በዚህ በበሩ ላይ የምናገኘው ጥሩ በፍታ የሚያመለክተው የክርስቶስን ንጽሕና ቅድስና ነው። ይሄ እንግዲህ በሉቃስ ወንጌል የሚታይ ነው። በሉቃስ ወንጌል ውስጥ ከመጀመሪያው ቅዱስ ነገር ተብሏል። ያው በየስፍራው ላይ ኢየሱስ በሰውነቱ ንጹሕ መሆኑ ተነግሯል። ከዚህ በፊት ጠቅሰናቸዋል። እነ ጲላጦስ እንኳን ሳይቀር አንድ በደል እንኳን አላገኘሁበትም ያለው በስፋት የተመዘገበው 3 ጊዜ በሉቃስ 23 ላይ የተነገረን በዚህ ወንጌል ነው ማለት ነው።
ክብር ለእግዚአብሔር ይሁን። በአጠቃላይ በሩ የሚያቀርብልን የክርስቶስ ኢየሱስን የተለያዩ ገጽታዎች በዮሐንስ ወንጌል የቀረበውን ከሰማይ የሆነውን መለኮታዊ ክብሩን ያቀርብልናል። እንዲሁም ደግሞ በማቴዎስ ወንጌል የቀረበውን ንጉሣዊ ክብሩን ያቀርብልናል። ደግሞም በማርቆስ ወንጌል የቀረበውን ታዛዥነቱን፣ አገልጋይነቱን፣ በኋላም ደግሞ መክበሩን የሚያሳይ ነው። እንዲሁም በሉቃስ ወንጌል የቀረበልንን ንጽሕናውን፣ ቅድስናውን የሚያመለክት ነው በሩ ማለት ነው። እነዚህ የክርስቶስ ኢየሱስ የተለያዩ ገጽታዎች ኃጢአተኛውን የሚስቡ ናቸው። ወንጌል ክርስቶስ ኢየሱስን በዚህ መልክ ነው የሚያቀርብልን። ስለዚህ ወገኖቼ በእግዚአብሔር ቃል ውስጥ የተገለጠውን ይህንን የክርስቶስ ኢየሱስን ማንነት በተለያየ መንገድ የሰማን ሰዎች ወደዚህ በር ተጠርተናል። የበሩ ውበትና የበሩ የተለያዩ ቀለማት በድምቀት የመታየታቸው ጉዳይ ምንድን ነው? አላፊ አግዳሚውን በውጭ ያለውን ለመጋበዝ ነው። ኢየሱስ ክርስቶስ እጁን ዘርግቶ ግቡ፣ ወደዚህ ኑ፣ የሚስብ ነገር አለ፣ የሚጠቅማችሁ የሚረባችሁ ነገር አለ። ይህ ከጥፋት የምትድኑበት ነው። ይህ ወደ ተቀደሰ ክልል የምትገቡበት በር ነው። በሩ በዚህ ጋ ነው እያለ ያሳየናል። ማንንም ወደ ውጭ አያወጣም። ወደ እኔ የሚመጣውን ሁሉ ወደ ውጭ አላወጣውም የተባለ ብሎ መናገር የቻለ ነው ጌታ ኢየሱስ ክርስቶስ። ስለዚህ እዚህ ደጃፍ ብትመጡ የምትገቡበትን መርህ በትክክል ተከትላችሁ ከሆነ በክርስቶስ በኩል እስከመጣችሁ ድረስ በሩ ክፍት ነው። ክብር ለጌታ ይሁን። እግዚአብሔር እዚህ ደማቅና ብሩህ ወደ ሆነው ወደዚህ ደጃፍ ነፍሳችንን በመንፈሱ እንዲስብልን ፈቃዱ ይሁን። የጌታ ጸጋና ሰላም ይብዛላችሁ።